መኖሪያዬ፣ መኖሪያዬ፣ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል። እፎይ ብያለሁ፣ አንተን አግኝቻለሁ። ኦ ጌታ ሆይ፣ ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግህ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ ሆይ፣ ከአእምሮ በላይ ጌታ ሆይ፣ ኦ ጌታ ሆይ፣ ድንቅ ነው፣ ድንቅ ነው አደራረግህ ከሰው ልዩ ነው፣ እጅግ ልዩ ነው። ሃሌሉያ፣ ከአእምሮ በላይ ነው። በሮች ይከፈቱ፣ ምስጋና ሰዋለሁ፣ አዜምለታለሁ፣ ቃሌ እርሱን ይጣፍጥ። ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱ ይባረክ ስሙ። በሮች፣ በሮች ይከፈቱ፣ ምስጋናን ሰዋለሁ፣ አዜምለታለሁ፣ ቃሌ እርሱን ለሞተው፣ ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱ ይባረክ ስሙ ይግነን ገና። በሮች ይከፈቱ፣ ምስጋናን ሰዋለሁ፣ አዜምለታለሁ፣ ለሞተው፣ መንግሥቱ ስሙን በሮች፣ በሮች ይከፈቱ፣ አዜምለታለሁ፣ ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱ ይባረክ ስሙም ምስጋና፣ ምስጋና፣ ምስጋና ለኢየሱስ ይገባል፣ ይገባል አምላክ አንተ ለሆንከው ምስጋና፣ ምስጋና፣ ምስጋና ለኢየሱስ ጌታ አሰራር፣ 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 በእውነት አሰራር ጌታ አሰራር፣ ጌታ አሰራር። እነሆ ሰማይ ከሰማያት በላይ ያለው ሰማይ ይዝህ ዘንድ ከቶ አይችልም። እነሆ ሰማይ ከሰማያት በላይ ያለው ሰማይ ይዝህ ዘንድ ከቶ፣ እነሆ ከሰማያት በላይ ያለው ሰማይ ይዝህ ዘንድ ከቶ አይችልም። አምላክ ሆይ በሰማይ ከፍ ከፍ በል፣ አምላክ ሆይ በምድር ከፍ ከፍ በል። ጌታ ሆይ ስምህ ይባረክ። አንተ ትልቅ ነህ። አሰራርህ ትልቅ ነው፣ ልዩ ነው። እኛ ከምናውቅ ከምናስብ ሁሉ በላይ ነው።
እግዚአብሔር የሰውን ልጅ በፈጠረ ጊዜ መጽሐፍ ቅዱስ ሲናገር ከምድር አፈር ሰውነቱን አበጀው፣ ከዛ የሕይወት እስትንፋስ እፍ አለበት። ከዛ ጊዜ ጀምሮ ማን አለበት? እግዚአብሔር አለበት። ልክ አዳም ይሄንን ነገር ወስኖ ከዚህ ከእባቡ ነገር ጋር ተስማምቶ መንግስቱን የገለበጠ ጊዜ ያ ህይወት ከአዳም ምን ሆነ? ተወሰደ። ሞትን ሞተ አደለ? ሞትን መሞት ሲጀምር ሶስትዮሽ ሞት ነው የሞተው። በመንፈሱም በነፍሱም በስጋውም ነው የሞተው። እንዳነሳሳት ይኸውላችሁ፣ በመንፈስ በነፍስ በስጋ ወዲያው ነው የሞተው። አብራችሁ ናችሁ? ወዲያው ነው የሞተው። የተገለጠው ግን ቀስ ብሎ ነው። ሲሞት ግን የሞተው መቼ ነው? ወዲያው ነው። ለመሰላችሁ ልክ በመንፈሱ ወዲያው ይሄንን ውሳኔ ሲያደርግ ከማ ተለየ? ስለዚህ ከእግዚአብሔር ሲለይ መንፈሱ ምን ሆነ? ሙት ሆነ። ነፍሱ ወዲያው የክፋት እውቀት አወቀች፣ ራቁታቸው እንደሆኑ አወቁ። ለዚህ ነው ጳውሎስ ሲናገር በሁለተኛ ቆሮንቶስ 11 ቁጥር 3 ላይ ምናልባት እባብ በተንኮል ሴቲቱን እንዳሳታት ከክርስቶስ ኢየሱስ ቅንነት አይደለ አይምሯችሁ ተበላሽቶ እንዳትወድቁ ብዬ እሰጋለሁ። የቅንነት ህይወትን የአይምሮ ቅንነትን ማጣት የነፍስ ውድቀት የነፍስ ሞት ነው። እዛው ነው happen ያደረገባቸው። ከዛ ጊዜ ጀምሮ ማለት ነው ሰውነቱ መሸፈኛ እንደሚያስፈልገው አወቀ። ቅጠል መልጠፍ ጀመረ። ብርድ ብርድ ያለውም ያኔ ነው። እፍረት እፍረትም ያለው ያኔ ነው። ከዛ በኋላ ነው ሰውነቱ በአጠቃላይ ወደ መበስበስ system ውስጥ የገባው። System ኡ እንዳለ ተቀየረ። Mortality የሚባል ወይም ደግሞ መበስበስ የሚባል ዘመን ውስጥ ገባን። ታዲያ መጽሐፍ ሲናገር በጳውሎስ ጢሞቴዎስ ላይ እኔ የምሰብከው ወንጌል ትዝ ይላችኋል፣ በእኔ የተገለጠው ወንጌል ይላል። እግዚአብሔር በክርስቶስ ኢየሱስ ወንጌል ብርሃንንና ሕይወትንና አለመጥፋትን ምን ብሏል? ገልጧል። ታውቃላችሁ የወንጌል ultimate purpose ኡ አለመጥፋት፣ immortality፣ አለመጥፋት፣ አለመበስበስ የሚባል ዘመን ውስጥ መክተት ነው። የመጨረሻ destiny ያችን ምንድነው ካላችሁ አለመጥፋት ነው። ምን ማለት መሰላችሁ? በመንፈስም በነፍስም በስጋ የማንጠፋበት season ይመጣል። እንደዛ አይነት state ውስጥ እንገባለን። በማይበሰብስ አካል እንኖራለን። በማይበላሽ ሙሉ በሆነ ህልውና ባለው የነፍስ እውቀት ውስጥ እንኖራለን። የማይጠፋ መንፈሳችን ሁሌ ለዘላለም አብሮ የሚኖርበት ማንነት ይኖረናል። ይሄ ነው የመጨረሻው destiny ያችን። ክብር ለእግዚአብሔር ይሁን። ታዲያ ጳውሎስ ይህንን ደግሞ ሲገልጽ ሮሜ ምዕራፍ 8 ላይ እንደዚህ አለ። ፍጥረት ሁሉ በጭንቅ በመቃተት እንዳለ እናውቃለን። ምንድነው ሲባል የእግዚአብሔር ልጆች መገለጥ ይምጣልን እያለ ነው። ለምንድነው ሲባል ለእግዚአብሔር ልጆች የተሰጠ የነጻነት ክብር አለ። ያ ክብር ደግሞ ምንድነው ሲባል ከጥፋት ባርነት ነፃ ወጥቶ አይደል ወደ ሙሉ ወደ ሆነ ወደ እግዚአብሔር ልጆች ክብር መግባት ነው። ከምን ባርነት? ስለዚህ ፍጥረት ሁሉ ከአዳም ውድቀት ጊዜ ጀምሮ ምን እንደሆነ ታውቃላችሁ? የታወጀበት አዋጅ አለ። ምን? ጥፋት። ወደ ጥፋት ነው የሚሄደው። ወደ decomposition የሚባል መበስበስ፣ ወደ ጥፋት ነው እየሄደ ያለው። ፍጥረትም እየጠፋ ነው ሁሉ ነገር። በክርስቶስ ኢየሱስ ግን ደግሞ ምን ይሆናል? ይታደሳል። አለመጥፋት ውስጥ ይገባል። ይሄ ይሄ ነገር ከዛ ጊዜ ጀምሮ የመጣ ነገር ነው። መንፈስ ቅዱስ ስለሄደ የመጣበት ነገር ነው። እኔ እንደዚህ እላለሁ፣ አዳም ሲወድቅ ያጣው በጣም ትልቅ ነገር ምንድን ነው? ከእግዚአብሔር ጋር ያለ ህብረትና ከእግዚአብሔር ጋር ያለ ህይወት ነው። ይሄ ህይወት ደግሞ እንዳይቀጥል የሆነው ማን ስለሄደ ነው? መንፈስ ቅዱስ ስለሄደ ነው። ኢየሱስ ክርስቶስ መጥቶ ደግሞ በመስቀል የሰራውን ስራ ጨርሶ ሲሄድ ምን ብሎ ነው የሄደው? መንፈስ ቅዱስ በመጣ ጊዜ። ለምን ሲባል የመጨረሻ የእግዚአብሔር ትልቁ የልብ ስብራት መንፈስ ቅዱስ ከምድር የለቀቀበት ቀን ነው። እየሰማችሁ ነው? ስለዚህ አሁን መንፈስ ቅዱስ ተመልሶ ወደ ምድር ከመጣ እግዚአብሔር እርግጠኛ ይሆናል፣ የተበላሸውን ሁሉ ያድሳል። እንዳለ የመንፈስ ቅዱስ ትልቅ assignment አሁን ወደ ምድር ያኔ በበዓለ 50 የመጣ ጊዜ ዋና assignment ኡ ድሮ ምድርን እንዳደስካት እንድታድሳት፣ እሷን ማደስ የሚችሉ ደግሞ ኢየሱስን የሚመስሉ ሰዎች እንድታበዛ፣ ከዛ እነርሱ ከበዙ በኋላ የእውቀት መታደስ ውስጥ ገብቶ በአእምሮ መታደስ ከተለወጡ በኋላ ምድርን ያድሳሉ። ይኸውላችሁ የተጠራ ነው ምድርን ለማደስ እንጂ የተጠራ ነው ምድርን ለማበላሸት አይደለም። ግን ሃይማኖት ይሄንን ሸፍኖብን ስለከረምን ስለ ምድር እንኳን ቁም ነገር ብለን አናስብም። እኛ የምንኖርባት ምድር ትፈወስ አትፈወስ፣ እኛ የምንኖርበት ምድር ኢኮኖሚ ይስተካከል አይስተካከል ብዙ ሳይጨንቀን አገር አለኝ በሰማይ እሄዳለሁ አንድ ቀን እሱን ላይ ምናምን እያልን ነው ዘምረን ያለፍነው። አሁን ግን በደንብ ስሙኝ፣ በሰማይ ያለ ጌታ አለን፣ በቅርብ ቀን ይመጣል። እስከዛ ድረስ ምድር ተሰጥታናለች፣ ምድርን እንሰራባታለን። በየትኛውም አቅጣጫ ምድር የምትፈወሰው በእኛ ነው መሆን ያለበት። የወደቁ ሰዎች እንኳን ምድርን ሊፈውሱ እየጣሩ ነው። እኔና እናንተ ግን ምድርን ትተናታል። የእግዚአብሔር አጀንዳ ግን ምድርን መፈወስ ነው። ስለዚህ ሁሉም ሰው ስራ ሲሰራ ምድርን እንደሚፈውስ እያሰበ እነካሻለሁ ትባረኪያለሽ፣ እዘራብሻለሁ ታበቂያለሽ፣ የተበቀለውን አጭድብሻለሁ፣ ከኔ የተነሳ ምድር ትባረካለች የሚል አስተሳሰብ ውስጥ መግባት አለብን። አማኝ መሆን ማለት good for nothing፣ በምድር ላይ ምንም የለኝም እስከሄድ ድረስ የሚባል ታሪክ የለም። እስኪሄድ ድረስ የሚባል ነገር ስንሄድማ እንሄዳለን፣ ፈልገን ነው እንደምንሄድ። እስከዛ ጊዜ ድረስ ግን ምድርን እንሰራባታለን። ምድር ትፈወሳለች። እስቲ ቆይ አንድ ጥያቄ ልጠይቃችሁ። ይሄ drum ከመፈጠሩ፣ keyboard ከመምጣቱ፣ ሙዚቃ ከመምጣቱ በፊት አምልኮ አልነበረም? ሙዚቃ የሚባል ነገር ወደዚህ ውበት ለመምጣት እኮ 6000 ዓመት ፈጅቶበታል። Am I right? ከፍጥረት ጊዜ ጀምሮ። ምክንያቱም በሰማይ ነበረ ሙዚቃ የነበረው፣ ውብ የሆነ ድንቅ የሆነ ነገር የነበረው በላይ ነበረ። እምቢልታና ጥሩ የሙዚቃ ድምፅ የነበረበት ከተጣለበት ጊዜ ጀምሮ ሙዚቃ አሁን ወዳለበት ውበት እስኪመጣ 6000 ዓመት ፈጅቶበታል። የሚገርመው ግን 6000 ዓመት ጌታ አልተመለከም ወይ? Hello፣ ሙዚቃ አይደለም worship። Worship ስራ ነው። የመጀመሪያ አምልኮ እግዚአብሔር ለሰው የሰጠው ስራ ነው። ስለዚህ ሰው ሁሉ ሲሰራ፣ ሲያርስ ገበሬው ምን እያደረገ ነው? Worship እያደረገ ነው። ሲኮተኩት worship እያደረገ። ስለዚህ እግዚአብሔር ሁሌ የሚያመልኩት አሉት። እየሰማችኝ ነው? ሁሌ ስራ ባለበት ቦታ ሁሉ አምልኮ አለ። The highest form of worship is work። አብራችሁ ናችሁ። አይ እኔ የጌታ ጥሪ በላዬ ላይ ስላለ ከትንሽ ጊዜ በኋላ ስራ አቆማለሁ፣ ከዛስ worship አቆማለሁ ማለት እኮ ነው። Friend፣ ይሄ እንደዚህ አይነት ያለፈበት ታሪክ አታውራ። ሙሉ ጊዜ አገልጋይ የሚባለው ነገር ምናምን መስተካከል አለበት። የሰነፎች መጠራቀሚያ የሆነ ይኸውላችሁ፣ መቀጠል ያልቻሉ ሰዎች ሁሉ በቃ ከትንሽ ጊዜ ያስቡ ግራ ግብት ሲላቸው ይሄ ነገር እንዴት ነው እናስተካከል። ከዛ በኋላ አይ በቃ መማር ማንበብ እኩል ጭንቅላት ተሰጥቶናል፣ አግኝታችሁኛል። ይኸው የስራ መብዛት እንደዚህ አይነት ኃላፊነት በጣም ተጭኖብን ሰዎችን እንድናስተምርም ከሆነ ያ ማለት ግን excuse አይደለም፣ ለመስራት excuse አይደለም። Hello፣ አንዳንድ ሰዎች አላችሁ፣ በቃ እኔ አሁን ሁል ጊዜ አለቃ ፊት እያየሁ ከዛ በኋላ እኔ ሰልችቶኝ ጌታ ሆይ በእኔ ላይ የተናገርከው ትንቢት ቃል አይፈጸም አይፈጸምም። እንዲህ አይነት ስህተት አታስተምሩ። ሰው ሁሉ ከአለቃው ጋር በተጣላ ቁጥር የትንቢት ቃል ነው ትዝ የሚለው፣ የተስፋው ቃል ይፈጸማል መዝሙር ፈልጎ እንዴ! አረ እንደዚህ አይደለም። በደንብ ስሙኝ። ይኸውላችሁ በደሞዝ እንዳትኖሩ የእግዚአብሔር ፈቃድ ነው። በስራ ግን እንድትኖሩ የጌታ ፈቃድ ነው። በሌላ አነጋገር ቅጥረኛ ሆናችሁ እድሜያችሁን አትጨርሱ፣ ቀጣሪ ሆናችሁ ግን ከስራ ሳትለዩ ጌታን አምልኩ። ምን ማለት መሰላችሁ? የእግዚአብሔር ዘላለማዊ ሐሳብ በምድር ላይ ሰው እስካለ ድረስ ስራ መስራት ነው። የመጀመሪያ worship ተንበርክከህ አምልከኝ አይደለም ያለው እግዚአብሔር፣ ጠብቃት፣ ስራባት፣ ስራን የሰጠው። ስትሰራ ታመልከኛለህ፣ ስትሰራ እኔን እያመለከኝ ነው። እግዚአብሔር ታውቃላችሁ፣ ከላይ የሚሰራ ሰው ሲመለከት እጁን አንስቶ የሚያመልክ እንደሆነ የሚያየው። Hello፣ አቤት ላበሻ እንዲህ መስበክ ከባድ። Get back to work። ስራችሁን በደስታ ፈጽሙ።
ደስ እያላችሁ ክብር ለእግዚአብሔር ይሁን። መስሪያ ቤታችሁ ስትገቡ በቃ ደሞ ምናምን ነገር አትበሉ። Worship ላደርግ ነው፣ worship ቦታዬ ነው እየገባሁ ያለሁት። ክብር ለእግዚአብሔር። ፈገግ ብላችሁ ግቡና የአምልኮ ስፍራዬ ነው፣ ኢየሱስ ጌታ ነው። እዛ ቦታ ደግሞ ጨርሳችኋል ካለ ጌታ የሚቀጥለውን የአምልኮ ስፍራ እንዲያሳያችሁ ጠይቁት። ስራ ግን ሳይሰሩ መኖር፣ በቃ እንደው ትኝት ብዬ እግሬን ወደ ላይ አድርጌ የምተኛበት ዘመን በመጣ እግዚአብሔር ሆይ በጣም በቃ የሆነ ነገር፣ ያኔማ እግራችሁ መስቀል የጀመራችሁ ጊዜ ምን እያላችሁት መሰለ? ጨርሻለሁ ኑሮ አሰናብተኝ። That's it. We need to work። እስቲ አጠገባችሁ ያለውን ሰው ስራ አምልኮ ነው በሉት። የሚቀጥለው የእግዚአብሔር መንግስት እንቅስቃሴ ስራን አምልኮ ያደረጉ ትውልዶች ማብዛት ነው። በቁም ነገር ነው የምነግራችሁ። ይኸውላችሁ ቱር ቱር የሚሉ እየሮጡ ከዚህ እዛ የሚነግዱ ሰዎች በጣም ይኸውላችሁ ይሄ እቺን ጥቅስ እናስተካክላለን። ማርታ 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 በብዙ ትጨነቂያለሽ፣ ትታወኪያለሽ። ማርያም አንዱን ነገር መርጣለች። እሱን ኧረ ቆይ እናስተካክል እንጂ ይሄኛውማ ይኸውላችሁ ይሄኛው እኮ ጥቅስ የተጠቀሰው ኢየሱስ ቤት መጥቶ ነው። ኢየሱስ ቤት መጥቶ ገብቷችኋል አይደል? ቤት መጥቶ ማለት give me time፣ የሚገባኝን ጊዜ ስጭኝ ነው። ግን ስራ አትስሪ። ቆይ እሺ አንድ ጥያቄ ልጠይቃችሁ። እንዲህ ብለን እስቲ calculate እናድርግ። እንደው በቃ ሰው ሁሉ ማርያም ቢሆን ኢየሱስ በቃ ከእግር በታች ምናምን ብሎ ቢቀመጥ ኢየሱስ ክርስቶስ ይናገር ይናገር ነው። ውሃ ሲጠማው ሁሉም ከእግሩ በታች ነው። ማን ሊያጠጣው ነው? እነ ሲርበው ማን ሊያበላው ነው? Come on፣ ማርታን ጌታ ይባርካት። አንዳንዶቻችሁ እኔም እንደ ማርያም ብላችሁ በዚህ ልትሸውዱ አይደለም። Work is good, worship ነው። ይኸውላችሁ የመጨረሻው ዘመን የእግዚአብሔር መንግስት የሚገለጠው church ውስጥ አይደለም፣ በስፍራ ቦታ በስራ ቦታ ነው። ሰው ሁሉ ሲገባ ወደ አምልኮ ቦታ ይሄዳለሁ፣ የአምልኮ ስፍራ ይገባለሁ። ዛሬ የሚያገኘኝ ሁሉ ከመንፈስ ቅዱስ ይካፈላል። የምናገረው ንግግር ሰውን ያነሳል። በምሄድበት ቦታ ሁሉ እኔ ኢየሱስን አሸተዋለሁ፣ ኢየሱስ ክርስቶስን እገልጠዋለሁ፣ ብርሃን እሆናለሁ። ስትገቡ ምንድን ነው የሚያስቅ ሲሉ ኢየሱስ። ልክ ስትገቡ ምንድን ነው ዛሬ ደስ ብሏል ሲባል ኢየሱስ። የሆነ ቦታ ስትሄዱ እኔ በጣም ህልም አስጨንቆኝ ነው ያደርኩት። Come on፣ ህልም መፍታት የጌታ ነው። ተናገር። This is the kingdom. Do you think ዳንኤል 24 ሰዓት እየጸለየ የኖረ ሰው ይመስላችኋል? አይደለም። ሰዓቱን ጠብቆ በቀን ሶስቴ ይጸልያል። የሆነ ሰዓት ይጸልያል። ከዛ በኋላ ወደ ስራ ይገባል። የነናቡከደነጾርን ህልም ይፈታል። ከዛ ይመጣል ይጸልያል። ከዛ ይወጣና የመንግስት ስራ ያደርጋል። ለዚህ ነው እኮ 80 ዓመት ሙሉ መንግስት ሲቀየር ዳንኤል is the top። እየሰማችሁ ነው። በቃ ተፈላጊ። መንግስት ሲመጣ ናቡከደነጾርን የገለበጡት ሜዶና ፋርስ ላይ ያሉ ነዳሪዎስ ሲመጡ ሰውን ሁሉ መግደልና ማጥፋት ሲጀምሩ ዳንኤል ጋር ሲመጡ ይሄኛው መሄድ አይችልም አሉ። ያለ እርሱ መቀጠል አንችልም። ሁሉም ጋር ስትሄዱ መንግስታቶች ይቀየራሉ እንጂ ይሄ የእግዚአብሔር መንግስት የገባበት ግን አይቀየርም። ለምን ሲባል እሱ ያንን መንግስት ይዞ በሰው መንግስት መካከል የሚሰራ ነው። Hello፣ የእግዚአብሔር መንግስት አጀንዳ ተቀይሯል። በቃ ቀን በደረሰ no no no፣ ከአሁን በኋላ እንደውም ጠዋት ስትነሱ ወደ ስራ ስትሄዱ ያ የፈረደበት ስራ፣ ይሄ የሰው መንግስት ያስተማረን ክፉ ነገር ነው። እግዚአብሔር የሰጠኝ ስራ እገባለሁ፣ እከናወናለሁ፣ ፊቴ እንደበራ ጨርሳለሁ። ሲሄድ ከሰራተኞች ሁሉ የተለየ performance ውስጥ እገባለሁ። ገብቼ ከተናገረው ይኸውላችሁ ስናገር የጽድቅ ንግግር እናገራለሁ። የወደቀ ነገር ሳይ እንትና ናት የጣለችው ብዬ አልሄድም። አነሳና አስቀምጣለሁ። የእሷን ጉዳይ እሸፍንላታለሁ፣ የሌላውን ጉዳይ እሸፍን። ለምን ሲባል እኔ የመንግስት ዜጋ ነኝ። መንግስቱን እገልጣለሁ። ከዛ ሰው ሁሉ ያያችሁ ያያችሁ ነው ምን ጉድ ነህ ይላል። አየን አየን አየን፣ ክፉ ስናረግብህ ክፉ አትመልስም፣ ተንኮል ስንሰራብህ ተንኮል አታደርግም። ምንድን ነው ሲሉኝ እኔ ጋር ያለ መንግስት ይሄን አያደርግም ትላላችሁ። Hello። እና አሁን ቆይ እስቲ ማን ይሙት፣ በየትኛው ሰዓት ነው እናንተ የምታውቋቸው አብረዋቸው የሚሰሩ ሲሪያንና ጆርዳኒያን እኔን መጥተው የሚሰሙት? ይስሙስ ቢባል حبيبتي ምን ብዬ ከዚህ በላይ የት እሄዳለሁ? እናንተ ግን እዛ በምትሰሩበት ቦታ መናገር እንኳን ባትችሉ ኑሯችሁ የመንግስት ብርሃን ነው። የተደረገላችሁን ነገር ትመሰክራላችሁ። ከዛ ጭፍግግ ብለው ሲመጡ ዛሬ እንደ ቀድሞ አይደለም፣ ፊት ምን ሆኗል ተናገር ትላላችሁ። ከመጽሐፍ ቅዱስ ተወስዱና አይ እንደዚህ አይነት ነገር አይችልም፣ ምንም ችግር የለም፣ እጅ ጭኜ ጸልዬልሃለሁ፣ አይደርስብህም። Hello፣ እየሰማችሁ ነው? ምንድነው? መንግስት እኮ ነው። እና መንግስት church ውስጥ ነው ያለው? መንግስት አዳራሽ ውስጥ? No no no፣ መንግስት አዳራሽ ውስጥ አይደለም። መንግስት እኛ ውስጥ ነው። መንግስት በሄድንበት ቦታ የሚገለጥ ነው። እንደውም መንግስቱ በደስታ የሚሰራው የት መሰላችሁ? የጨለማ መንግስት መሀል ነው። ምክንያቱም ብርሃን ማብራት ደስ የሚል የት ነው? በጣም የሚደንቃችሁ ታውቃላችሁ፣ እዚህ ቤት መብራቶች አሉ። እነዚህ መብራቶች ሁሉ ይዋቸውና እኩል ነው የሚያበሩት። ለምን? እኩል ሻማ ነው ያላቸው።
ከነዚህ መብራቶች መካከል አንድ በጣም ቦግ ያለ ሌላ ሻማ ብናደርግ እነዚህ መብራቶች ሁሉ ያጠፋቸውና ይኸውላችሁ ያደበዝዛቸውና ሰው ሁሉ የሚያየው የቱን ነው? ያንን ነው። ግን እስቲ እነዚህን አንዷን አምፖል ጨለማ ውስጥ ውሰዷት። እየሰማችሁ? አሁን ተራ የመሰሉን ሁሉ ጨለማ ውስጥ ሲገቡ ግን ቦግ ያሉ ፓውዛ ናቸው። ለምን ሲባል መንግስት ለካ በጣም የሚሰራው ጨለማ ውስጥ ነው። ጴንጤ ለጴንጤ ምንም አይሰራም። ጴንጤ ግን ላላመነ ሰው ግን ብርሃን ነው። ስለዚህ ከያዛችሁ ጓደኛ ጴንጤ ጓደኛ አትያዙ። ዛሬ ነፃ ትወጣላችሁ። እጮኛ አላልኩም። አንዳንድ ሰው ሮጦ የሚያስበው በቃ ተፈቀደ ማለት ነው። እስቲ ስሙ፣ በቃ ድነናል አይደል? እና ማንን ልናድን ነው ከጴንጤ ጋር የምንውለው? Tell me፣ ማንን ልናድን? በቃ የዳኑ ሰዎች ተሰብስበው፣ የዳኑ ሰዎች አንድ ላይ ተሰብስበው ምግብ ቢበሉ እጅግ ያማረ ነው፣ መልካም ነው። በዛ ቦታ ላይ የሚፈስ ነው። Come on፣ ህብረቱ ጥሩ ነው፣ ግን አይደለም ተልኳችን። ግን እሱ አይደለም ተልኳችን። ካልዳኑ ሰዎች ጋር መዋደድ ነው። ያልዳኑ ሰዎችን በፍቅር መቅረብ ነው። ክብር ለእግዚአብሔር ይሁን። ማዳን የማን ነው? የኛ አይደለም። እኛ እኮ እኛው ራሳችን ካላዳናቸው ብለን እኮ ነው የምንሰራው። እንዲህ እኛው ልናድን እኛው እንደዛማ ከሆነ ጌታ ጌታ ልንጫወት ነው። ለመንፈስ ቅዱስ ተውት። እኛ ግን የብርሃን ልጆች ነው መሆን ያለብን። ፍቅር እንሁን። ክብር ለእግዚአብሔር ይሁን። አንኮንናቸው። ኢየሱስ ጌታ ነው። ምን አለበት በቃ እንደዚህ ብንሆን። ኢየሱስ ክርስቶስ ከነሱ ጋር፣ ያቺ ሴት እኮ መታ ያንን ሽቶ አፍስሳበት እኮ ስትስመው፣ እየሰማች ነው፣ ያውቃል ከየት እንደመጣች። ሽቶዋ ራሱ ገላጭ ነው። ታውቃላችሁ፣ the highest እኮ በጣም ውድ የሆነ ለዚህ purpose ብቻ የሚውል ምሳሌ መጽሐፍ ላይ ትዝ ይላችኋል። በጎዳና ሲሄድ ተገናኘችው አይደል የሚለው? ምን አለችው? በአልጋዬ ላይ ከርቤውን ሽቶውን ነስንሻለሁ፣ ማለፊያ የሆነ ሽቶ በቃ አለ የተባለ አድርጊያለሁ። ለዚህ እኮ purpose የተቀመጠ ያን ጊዜ የነበሩ ሰዎች የሚይዙት ድንቅ የሆነ ሽቶዎች አሉ። ኃይለኛ የሆነ aromatic የሆነ romantic የሆነ ያንን ሽቶዋን እኮ ነው ይዛ የመጣችው እና ስብር ስታደርገው ራሷን እኮ አጋልጣለች። This is my ይኸውልህ profession ኤ ይሄ ነው አለችው። ስራዬ ይሄ ነው፣ አስተዳደሬ ይሄ ነው። ኢየሱስ ክርስቶስ ደግሞ አያገባኝም፣ እኔ ቁም ነገሬ ከመዳንሽ ጋር ነው። አመጣጥሽ አያገባኝም፣ ቅድም የነበረው አያገባኝም። ደስ አይልም? እንደዚህ አይነት ልብ ቢበዛልን መንግስቱ ይሰፋ ነበር። መንግስቱ በዚህ አስተሳሰብ ውስጥ መግባት አለበት። የመንግስት ዜጎች እንዲህ መሆን አለብን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሰዎች መጥተው ኃጢአት ያደረጉትን ነገር ሊነግሩን እስከማይፈሩን ድረስ የጽድቅን ብርሃን እስክንሰጣቸው፣ ይኸውላችሁ ቀሏቸው እንደ ኢየሱስ ይቅረቡን እንጂ። አሜን። ከኃጢአታቸው ጋር እንስማማ፣ ኃጢአት እናድርግ አይደለም፣ ግን እንቅለላቸው። እቺ ሴት መጣ እንደዛ አደረገችው። አጠገቡ የነበረ ደግሞ በጣም የሚደንቅ እኮ ፈሪሳዊ ነው፣ ግሩም ሰው፣ የሃይማኖት ሰው። እቺ እንዲህ የምታደርገው ሴት ማን እንደሆነች ቢያውቅ ኖሮ እሱም ነብይ ቢሆን አይደለ? ሁለቱንም እኮ ነው አንድ ላይ እኮ፣ እሷ ማን እንደሆነች ቢያውቅ ደግሞ እሱ ደግሞ ምን ቢሆን ነቢይ መሆን፣ ሁለቱንም አንድ ላይ አጨዳቸው። እና ከዛ ኢየሱስ ዞር ብሎ አንድ ነገር አለኝ፣ እኔ ስመጣ እስካሁን እጅ ውሃ አልሰጠኝም፣ ለእግሬም አላደረክልኝም። እቺ ሴት ከመጣች ጊዜ ጀምሮ ሳታቋርጥ በእንባዋ እግሬን እያጠበች ነው፣ በፀጉሯ እያበሰች ነው። እና በጣም እኮ እና ምን ይመስልሃል? እንዴት ነው ከአንተ ሃይማኖት ከሷ የቱ ይሻላል? ለመዳን እኮ ያበቃት ሃይማኖቱ አይደለም። አንተ ከነ ሃይማኖት ስትሞት እሷ ግን ከዚህ ኃጢአቷ ትድናለች። Why ሲባል real የሆነ touch ነው። ኢየሱስን ግን አይታችሁታል? ኧረ ወግጄ አላላትም። ኧረ ሰው ምን ይላል አላላትም። ለሚያይም ደስ አይልም አላለም። እሱ ብቻ መሰላችሁ? ሳምራዊቷም ሴት ጋር እኮ ኢየሱስ ክርስቶስ ሄዶ ከአጠገቧ ቁጭ ብሎ ሲናገር እኮ ታውቃላችሁ፣ ስድስተኛ አድርጋ ልትጠብሰው እንደነበር በዚህ ዘመን ቋንቋ። Hello፣ አቤት አንዳንዶቻችሁ በጣም ሃይማኖተኞች ናቸው። እኛ ጋር ቀርቷል። እስቲ አጠገባችሁ ያለውን ሰው ግልጽ ግልጽ ነው የምንነጋገረው። እኛ መጽሐፍ ቅዱስ ሃይማኖት አይደለም፣ ለእኛ real ነው። እውነቴን ነው የምላቸው። እኔ እንዲህ ነው የማነበዋ። እና ከዛ ኢየሱስ ክርስቶስ አጠጭኝ ሲላት አንተ የአይሁድ ወንድ ሆነህ ከኔ ውሃ ትጠይቃለህ? እንዲህ እኮ ነው በቃ። ከዛ ግድ የለም ብቻ አጠጭኝ፣ ማን እንደሆነ ብታውቂ ኖሮ ምናምን ነገር። ከዛ ማነህ? ከየት ሰፈር ነህ? ምን እንደምታስብ። ከዛ ኢየሱስ ደግሞ በጣም ከባድ ጥያቄ ባልሽን ጠርተሽን፣ okay ባል የለኝም።
እንዲገባችሁ ብዬ ነው። ምን ላድርጋችሁ? ምክንያቱም እናንተ ይህንን ክፍል ስታነቡት የምታነቡት ባል የለኝም ይሄ የሃይማኖት መንፈስ ነው። እቺ ሴት ሲጀምራት የላትም ሃይማኖት፣ ውጭ ናት። ስትስሏትም ውጭ አድርጋችሁ ሳሏት እና በቃ መጣችና ምናምን ኧረ እባክህ አንተ ደግሞ ራስን እርዳ ንግግር እኮ ነው የምትናገር። ግን ኢየሱስ አስጨረሳት። ከዛ ሰባት ባልሽን ጠርተሽ ባል የለኝም ስትል አምስት ነበሩ፣ ስድስተኛው ባልሽ አይደለም። ወንድ ሁሉ ካየሽ ልትጨምሪ ትችያለሽ። ይሄኛውም ድንቅ ነው እዚህ ጋር የሚያነጋግራት። ግን ኢየሱስ ይህን ሁሉ አልፎ ሄደ። ኢየሱስ ጌታ ነው። ይህ ነው ሰውን እያወቀ መንግስት የሚገልጽ ውብ ድንቅ አዳኝ ይዘን እኛ ግን እንደዛ አልወጣንም። እኔ ዘር ከየት እንዳመጣን አላውቅም። በዘራችን እኮ የለብንም። የእሱ ዘርማ እንዲህ ነበር። ገና እርጥብ አንሶላ ላይ የተገኘች ሴት እኮ እንግዲህ እንዲያደርጉ የነበሩትን ሁሉ ይውገሯቸው ብለው ሲያመጡት መጽሐፍ ቅዱስ ሲናገር እኮ እያየ እንደው እኮ እጅ ከፍንጅ የተያዘች ሴት እሷ እንደተቀመጠች በመሬት ላይ ምን አለ ነው የሚለው፣ አፈር በአፈር ሲስቅ ገብቷችኋል። እዛ ላይ ሲጽፍ ማለት ነው። እየጻፈ እኮ ነው፣ አፈር ላይ አይደል የጻፈው ወይ? አይገርምም? አፈር ሰብሰብ ያሉ አፈሮች አንድ ትንሽዬ አፈር አግኝተው እንዲህ ስታደርግ አገኘናት፣ አፈር የአፈርን ስትሰራ ያዝናት፣ አፈር አፈር ሆና ተገኘች ብለው ከሰሷት። ኢየሱስ ራሱ ቁጭ አለና ወይ አፈር አፈር ከመሆን አልፎ ድንጋይ መሆን የቻለ ጠንጠር ያለ ልብ ያገኘ የደነገየ አፈር ማለት ነው። ዛሬ አንድ ትንሽ አፈር አግኝቶ ሊወግር። ስለዚህ እስቲ ከእናንተ መካከል የአፈርን ስራ ያልሰራ አፈር ድንጋይ መሆን የቻለ አፈር እቺን አፈር ይውገራት ነው ያለው። ሁሉም ሲያዩት ለካ ምንድን ናቸው? አፈር ናቸው። እድል ሰጥቷቸው ድንጋይ ሆኑ እንጂ ኢየሱስ ግን እንዲህ አይደለም፣ እንዲህ አይደለም። He so unique። ምን ማለት መሰላችሁ? የጸጋ ውበት በዚህ መንግስት ውስጥ መገለጥ የሚችለው የመንግስት አስተሳሰብ ውስጥ ከገባን ነው። የምንሰብከውን ያህል ሰው የማይድነው፣ የምናወራውን የምንዘምረውን ያህል ሰው ያልዳነው why ብትሉ እውነቴን የምላችሁ የመንግስቱ ልብ የለንም። መንግስቱ ግን ሁሉን ለማስገባት የተዘጋጀ ነው። መንግስቱ ወደ ታች የተጣለን መረብ ይመስላል። መርጦ መርጦ አሳ ይይዛል አይደለም፣ ሁሉንም ምን ይላል? ይይዛል። ከዛ በኋላ ለመላእክቶች እንተውላቸው ምርጫውን። መንግስቱ ግን ወደ ሁሉ ይሄዳል። ክብር ለእግዚአብሔር ይሁን። Can you imagine ኢየሱስ ክርስቶስ ቦታ ላይ ብንሆን ኢየሱስ ክርስቶስ እንዴት እንደሚያስብ አስቡ። አሁን ወደዚህ መንግስት ነው የተጠራ ነው። ስለዚህ ይሄ መንግስት ሊሄድ እንጂ ይሄ መንግስት ኑ እያለ selected material ሊሰበስብ አይደለም። መሄድ ግን የግድ ነው። አሜን። መሄድ የግድ ነው። አንድ ጊዜ ድሮ የዛሬ 7 ዓመት አካባቢ እዚህ ሀገር night club ትዝ ይላል ይመጡ የነበሩ ዘፋኞች church እና አንድ ቀን ጠሩኝ እና ፓስተር እንፈልግሃለን አሉኝ እና ከዛ እሺ እመጣለሁ አልኳቸው። ከዛ በርጁማን center እንገናኝ አሉኝ። አይ የት ነው? እኛማ የምንሰራው በርዱባይ ምንድን ነው የታወቀ ቤት ነበረ፣ አንድ የሆነ ዲስኮ ቤት ምንድን ነው ዮርክ አረ እዛ ነን አሉኝ። እመጣለሁ አልኳቸው። እንዲህ ፓስተር እዛማ እኛ ሁላችንም እኮ እዛ ነን አሉ። ጨፋሪዎቹም ምኖቹም ሁሉም ሁላችሁም ባላችሁበት። ከዛ ሄድኩኝና ሳገኛቸው dread ናቸው ምናምን ታውቃላችሁ አይደል? ሙዚቀኞቹ dread ናቸው። ከዛ ጨፋሪዎቹ አሉ። የለበሱት አለባበስ ልነግራቸው አልችልም፣ ምክንያቱም በግዛታቸው ናቸው። ከዛ ገባው አብሬያቸው ቁጭ አልኩኝ። ከዛ ምንድን ነው የምትፈልጉት? ጥያቄዎች አሉ የመጽሐፍ ቅዱስ አሉ። እሺ ብለን ቁጭ ብለን መለስኩላቸው። ከዛ መጨረሻ ላይ ከጨረስን በኋላ እንጸልይ ስላቸው ይቻላል አሉኝ። ከዛ ላይኛው ፎቁ ላይ ሄድንና ሁሉም እጅ ለእጅ ተያይዘን ማለት ነው። የሚደንቃችሁ ከስንት ዓመት በኋላ ኤርፖርት ላይ አገኘኋቸው የተወሰኑትን ልጆችና መጥተው ሰላም አሉኝና ትዝ ይልሃል ያን ጊዜ የጸለይነው እጅ ለእጅ ተያይዘን የጸሎት ርዕስ ሰተን እኔ ረስቻቸዋለሁ። እኔ አያገባኝም ይዳኑ አያዳኑ አይደለም። እኔ ግን ከፍቅር ውጪ ልሰጣቸው አይገባኝም። No, you don't have to፣ ምንም መብት የላችሁም condemn ማድረግ፣ ሰው መክሰስ የለበት። ይሄ መንግስት ከሳሽ አይደለም። ይሄ መንግስት ፍቅር ተናጋሪ ነው። ይሄ መንግስት ጸጋ ገላጭ ነው። ይሄ መንግስት በቃ ሰላም ብቻ የሚናገር መንግስት ነው። ግን መልመድ አለብን። ሰላም ተናጋሪዎች መሆን አለብን። እኔ አሁን ስለ መንግስት የምንማረው ጭንቅላታችንን ለማሳደግ አይደለም። ወደዚህ መንግስት ሰው ሁሉ እንዲገባ ካስፈለገ የሃይማኖትን ካባ በጣጥሰን ጥለን አቁማዳ መቀየር አለብን። የመንግስት አቁማዳ መምጣት አለበት። ያ ደግሞ የመንግስት አቁማዳ በአንድ አዳራሽ ውስጥ ያለች church አትችለውም። በስፍራ ሁሉ ሰውን ሁሉ በክርስቶስ ፍጹም ስራ ላይ መስርቶ የእግዚአብሔር መንግስት ደቀ መዝሙር ማድረግ ነው።
This is our top mission። ስለዚህ ከዛሬ ጀምሮ የዚህ መንግስት ተካፋይ መሆናችሁን የምታሳዩት በዚህ ነው። Go outside። ስትወጡ ሰላም ለእናንተ ይሁን በሉ። እነሱ እንኳን ሰላም አለይኩም ይሉናል እኮ፣ ሊፍት ውስጥ ሲገቡ ሰላም አለይኩም ይሉናል። ሰላም ለእናንተ ይሁን፣ ደስ የሚል ፈገግ ያለ ፊት ምንድን ነው? በቃ አገር ሁሉ ስለ ጦርነት እያወራ እንዴት አንተ ፊት ፈካ ሲሏችሁ በውስጥ ያለ ሰላም ነው። ስራ ሄዳችሁ ስትሰሩ ታታሪ ሰራተኞች፣ ከሰራተኞች ሁሉ የተሻለ ሰራተኞች ሁኑ። Hello፣ እስቲ አጠገባችሁ ለእኛ ነው በሉ። አለቃ ሲመጣ ተፍ ተፍ አይደለም። አለቃም ኖረ አልኖረ ታታሪ። ለምን ሲባል ምን እንደምትባሉ ታውቃላችሁ? የመንግስት ልጆች፣ የመንግስት ልጆች የሰማዩ አባታችሁ ምን እንዲሉት እንዲያከብሩ ብርሃናችሁ በሰው ሁሉ ፊት። By the way ተናገሩ አይደለም የተባልነው፣ አብሩን የተባልነው። ገብቷችኋል? ተናገሩ አይደለም። ይኸውላችሁ ንግግራችን ከመብራታችን ጋር የሚቃረን ከሆነ አይሰሙንም፣ አይሰሙንም። በከተማ ላይ ያለች፣ በተራራ ላይ ያለች ከተማ ልትሰወር እንደማትችል እንደዚሁ አለ። እንደዚሁ በሰው ሁሉ ፊት መልካም ስራችሁ አይደል የሚታይ ይሁን። ምን ማለት መሰላችሁ? ሂዱና አውሩ አይደለም፣ tract ም ስጡ አይደለም፣ live ወይም ደግሞ በቃ እስቲ አሁን ቆይ ኢየሱስ ሰላም ይሰጥሃል፣ ሰላም ይሰጥሃል። መጀመሪያ ከራስህ ጋር ታረቅ የሚል ፊት ይዤ መጥቼ አንዳንድ ሰው እኮ ኢየሱስ ሰላም ይሰጥሃል ስንል ምናምን ሰላም የሌለው ሰው እኮ ነው። አይታችኋል? እንኳን ከኢየሱስ ጋር ከራሱ ከሰው ጋር ሰላም የሌለው ሰው የለም። ኢየሱስ ሰላም ይሰጥሃል፣ እሺ ሰላም ብትፈልግ ሰላም ትቀበላለህ። እንደዚህ አይነት ስብከት የለም። አቁሙት። መጀመሪያ ሰላምን ኑሩ። Live the life። በቃ ደስታ። እስቲ ኢየሱስ የደስታ ምንጭ ነው ካላችሁ ደስተኞች ሁኑ። ሐሳብህን ሁሉ የሚያስጨንቅ አይኑርህ፣ ሁሉ ነገርን በምን በእርሱ ላይ ጣል ብላችሁ ልትሰብኩ ከሆነ እናንተ ጥላችሁ ነው አይደል እንዴ? ልክ ይወላችሁ ይህንን ከሰበካችሁ በኋላ የሚገርም ነው ደግሞ የሚቀጥለው የወር ደሞዝ ደግሞ መጥቶ ስንቱ ይከፈል ይሆን ምናምን ስትሉ ከሰሟችሁ ውሸታሞች ናቸው። No, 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 no። ብርሃን ይብራ እንጂ የተባለው ብርሃን ይወራ አልተባለም። ብርሃናችሁ ይብራ። ይሄ መንግስት ነው። ስለዚህ እስቲ እንደ መንግስት ማሰብ እንጀምር፣ እንደ መንግስት መኖር እንጀምር። አሜን። ይቻላል፣ ይቻላል። የሚቀጥለው ሳምንት በጣም ደስ ደስ የሚሉ አንድ ሶስት ቪዲዮዎች አሳያችኋለሁ። ማለት የእግዚአብሔር መንግስት እንዴት እየሰራ እንደሆነ በዚህ ዘመን በጣም የሚገርም የሚገርም ማለት እንዴት ሆኖ የ gay bar፣ የ homosexual ባሮች church እንደሆኑ፣ እሺ፣ ከምታስቡት ውጭ ስለሆነ በጣም ተዘጋጅታችሁ ነው። እንዴት ሆኖ 10,000 ዝሙት የሚደረግበት፣ በቀን 10,000 ዝሙት፣ 10,000 client ማስተናገድ የሚችል ሆቴል እንዴት church እንደሆነ እየሰማችሁ ነው። እና ይሄንን የመንግስት አስተሳሰብ ከያዙ በኋላ እንደ ድሮ እንደለመዱት ዝሙት ሊያደርጉ የሚገቡ ሰዎች ሁሉ ከፊታቸው ካርድ ይጠብቃቸዋል። ልክ ሲገቡ ሆቴል ላይ ካርድ አለ አይደል? "If you need miracle, call this number" የሚል intercessor ኦች አሉት ሆቴሉ። ሁሉንም አንሶላ ጸልየውበት ነው የሚያነጥፉት። የገቡ ሁሉ መንፈስ ቅዱስ ይሞላሉ። ልክ ሲነኩ የሆነ ነገር ያደርጋል። ላደርግ ያሰብኩትን ነገር ማድረግ አልቻልኩም ብለው ይደውላሉ። በዛ ቦታ ብቻ 10,000 ሰው ጌታን አግኝቷል። አሁን በደንብ ስሙኝ። እናንተ ጭንቅላታችሁ የፈለገውን ይላል እንጂ ጌታ ያሰበውን ከመስራት ወደ ኋላ አይልም። አቁማዳ ብንቀይር ይሻለናል። አሜን። አቁማዳ እንቀይር። This is the time እግዚአብሔር መንግስቱን ሊገልጥ ያለበት። ስለዚህ እንደ ድሮው church ይመጣሉ ብላችሁ ካሰባችሁ church የሚመጣ ሰው እንደውም እያነሰ ነው የሚሄደው። በውጭ የሚድኑት እየጨመሩ ይሄዳሉ። ክብር ለእግዚአብሔር ይሁን። እኛ ደግሞ ታድለናል ብዬ አስባለሁ። በጊዜ ንቁ ያለን ጌታ እያነቃን ነው። ስለዚህ በሄድንበት ቦታ ሁሉ ፓስተር እንሆናለን። የምንሰራበት ቦታ ሁሉ የፓስተርነት ጸጋ በእኛ ላይ አለና ፓስተርነት ስም መሆኑ ቀርቷል፣ ሹመት መሆኑ ቀርቷል። የስራ ተልእኮ ነው። አሜን። እረኞች ነን። ክብር ለእግዚአብሔር ይሁን። If you have business፣ ላላችሁ ቢዝነስ እረኞች ናችሁ። ከማንም ሰው ጋር በምታደርጉት ነገር you have mission፣ የመንግስት mission። አሜን። Committed ሁኑ ከነገ ጀምሮ። ክብር ለእግዚአብሔር ይሁን። ስትወጡ በቃ እንደዚህ ሁኑ። አሜን። አለቃችሁን ስታገኙስ smile። Thank you።
በቃ ፍቅርን ስጡት። የሰላም ሰዎች ነን። አሜን። መንግስት ነን። የየትኛው? የሰማይ መንግስት። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። በመጨረሻው ዘመን ከምትሰራው ስራ ጋር አብረን መፍሰስ እንድንችል እንድታገዘን፣ ለመጨረሻው ዘመን የሚያበቃ ደግሞ ጸጋ እንዲሰጠን መውጣትና እግዚአብሔር ሆይ መንግስትን በስፍራ ሁሉ መግለጥ የምንችልበትን ጥበብ በመንፈስ ቅዱስ እንድታካፍለን ዛሬ በፊት እንጸልያለን። Simple ሆነን እንድንኖር፣ ሰዎች ሁሉ የሚወዷቸው ሰዎች ሆነን እንድንኖር፣ አለቆችም እኩዮችም አዛዦችም ታዛዦችም እኩል ደስ ብሏቸው ነገራቸውን ማካፈል ነገራቸውን ማወያየት የሚችሉት አይነት ሰዎች እንድንሆን በኢየሱስ ክርስቶስ ስም እርዳን። መንፈስ ቅዱስ ሆይ መንግስቱን እንድንናገር መንግስቱን እንድንገልጥ ኃይልና ቅባትህን እንድትሰጠን፣ simple ጸሎት ጸልየን ሰዎች እንዲድኑ በየሞሉ በየቦታው በምንሰራበት ቦታ ላይ simple ጸሎት እየጸለይን ጌትነትህ እንዲገለጥ፣ ለሰዎች ፈውስን፣ ለሰዎች ታምራትን፣ ለሰዎች ድንቅን በነፃ መስጠት እንድንችል ልብ አስተውላችሁታል። የጌታን መገኘት enjoy የምናደርገውን ያህል የጌታ መገኘት ሊገኝበት የሚገባውን ነገር ግን አናስብም። ወይም ደግሞ እኛ ጋር መምጣቱን እንጂ እያሰብን ያለነው ከኛ ውጪ ያለውን ዓለም አናስብም። ለምን እንዲሆነን አስተውላችሁታል? ምክንያቱም ህይወትን ሁሉ ወደ አዳራሽ ሰብስበነዋል። ዓለምን ሁሉ ወደ አዳራሽ ሰብስበነዋል። ይሄ መቼ ነው የጀመረው? እንዴት ነው ኢየሱስስ መጥቶ ሊያፈርሰው የፈለገው? ከዛስ በኋላ የእግዚአብሔር አጀንዳ በምን መልክ ነው መሄድ ያለበት የሚለውን ነገር ዛሬ እኔ challenge ተደራርገን እንድንቀይረው እፈልጋለሁ። ስለ እግዚአብሔር መንግስት ስናወራ የእግዚአብሔር መንግስት የአዳራሽ ጉዳይ አይደለም፣ የመብልና የመጠጥም ጉዳይ አይደለም። ሰው ሁሉ enjoy ሊያደርገው የተፈቀደለት እግዚአብሔር በምድር ሁሉ ላይ እንዲገለጥ የሚፈልገው ነገር ነው። ሲጀመር የእግዚአብሔር መንግስት አዳራሽ ውስጥ አልተጀመረም። የተጀመረው የት ነው? Okay፣ እሺ፣ ተማሪ ጌታ ይባርክ። ብዙዎቻችሁ ረስታችሁታል። በእግዚአብሔር ዘንድ እንደተጀመረ ግን እግዚአብሔር ሲጀምረው መሬት የት ነው የጀመረው? በምድር ላይ church፣ አዳራሽ ውስጥ፣ ሆቴል ውስጥ የት ነው የተጀመረው? አቤት፣ ያን ጊዜ ሆቴል አልነበረም፣ አዳራሽ አልነበረም አውቃለሁ። ግን ምድር ላይ ነው የእግዚአብሔር መንግስት እንዲገለጥ የእግዚአብሔር አጀንዳ ወይስ መሰብሰቢያ ውስጥ? ዝም ብለን እንድንጠይቅ እፈልጋለሁ። የእግዚአብሔር መንግስት ግን ከሁሉ በላይ ትልቅ እንደሆነ ጭንቅላታችን ውስጥ መግባት አለበት። Okay፣ የትም ቦታ ስንሄድ የእግዚአብሔር መንግስት አለ። ለምን? እኔ ስላለው። እስቲ እኔ ስላለው በሉ። ይኸውላችሁ እናንተ እኔ ስላለሁኝ የምሰራበት ቦታ የማ መንግስት አለ? ስለዚህ ኢየሱስ እንደዚህ አለ፣ የእግዚአብሔር መንግስት እዚህ ወይም እዛ አይደለችም። በየት ናት? በመካከላችሁ። እንዴት ሆኖ በመካከላቸው ነች? ኢየሱስ ስላለ። ምክንያቱም ኢየሱስ ማንን ይዞ ነው ያለው? የእግዚአብሔር መንግስት። ስለዚህ የእግዚአብሔር መንግስት እንደያዝን ካመንን የእግዚአብሔር መንግስት ያለችው እኛ ያለንበት ቦታ ላይ ከሆነ በሙላት እንድትገለጥ ከእግዚአብሔር ጋር ተስማምተን አብረን የምንሰራ ልንሆን ይገባል ማለት ነው አይደለ? ስለዚህ አምልኮ ሄጃለሁ፣ አምልኮ ነው የሚሄደው፣ የአምልኮ ቀናችን የሚባለውን ሁሉ ማቆም አለብን። Hello፣ የአምልኮ ቀን መቼ ነው? አቤት። እና የአምልኮ ቀን የሚባል የለማ። የአምልኮ ቀን ሃይማኖት ነው ያስተማረ። እኔ ሁል ጊዜ የማመልክ ከሆነ የአምልኮ ቀኔ መቼ ነው? ሁሌ ነው። እሺ። ስለዚህ ወንድሞች በህብረት ቢቀመጡ እንጂ የተባለው ወንድሞች church ቢጀምሩ አልተባለም። Church የት ናት? እኛ ውስጥ ነን። ስለዚህ አሁን እዚህ የመጣ ነው የት ነው? የወንድሞች ህብረት ነው። ስለዚህ ምናልባት ይሄንን እንግሊዘኛ እንጠቀም ከተባለ ልንለው የሚገባን church አይደለም፣ chapel ነው። ይሄን chapel ኣችን ጋር ሄደን ብንል ይሻለናል። Chapel ማለት መሰብሰቢያ ቦታ ነው። እኛ ነን ምኖች? ቸርቾች። ስለዚህ church ደግሞ የእግዚአብሔር መንግስት አለባት። እኛ ወደዚህ አስተሳሰብ እንምጣ። አሁን እኛ ጋር መምጣት ያለበት አስተሳሰብ በሆኑ ነገሮች ከምናገኛቸው ትርጉሞች ይልቅ እኛ ውስጥ ያለው ትርጉም ሊበልጥብን ይገባል። አሁን ሐዋርያት ሥራ ምዕራፍ 7 ላይ አንድ የሆነ ሐሳብ ስላለ አፍራሽ የሆነ የኢየሱስ ክርስቶስን concept እግዚአብሔር በጣም የገለጠበትን ቦታ ላሳያችሁ እፈልጋለሁ። ስንቶቻችሁ ያንን ታሪክ እንዳነበባችሁትና በቃላችሁ እንደምታውቁት አላውቅም። ምዕራፍ 7 ስለምንድን ነው የሚያወራው? እሺ፣ ምዕራፍ 1 አብ ስለሰጠው ተስፋ ኢየሱስ የተናገረበት፣ 40 ቀን ስለ መንግስቱ የተናገረበት፣ ስለ መንፈስ ቅዱስ የተናገረበት ሌላ ታሪክ አለው። ምዕራፍ ወደ ሰማይ ያረገበት። እሺ፣ ምዕራፍ 2 መንፈስ ቅዱስ የወረደበት ሌላ ታሪክ አለው እሱ ምዕራፍ? ኧረ ተው፣ ሌላ ታሪክ የለውም። ጴጥሮስ ወንጌል የሰበከበት ስንት ሰዎች? እሺ፣ ምዕራፍ 3 ወደ መቅደስ ሲሄዱ። እሺ፣ ከዛስ ሌላ ምን አለው? ተከሰሱ፣ ሸንጎ ፊት ቀረቡ አይደለ? Okay፣ እሺ፣ ምዕራፍ 4 አቤት፣ በዚህ ስም እንዳትሰብኩ ተብለው እንደገና ከዛ የጸለዩበት፣ ከዛ በኋላ እግዚአብሔር በኃይል የሞላባቸው። እሺ፣ ከዛ ምዕራፍ 5 አቤት፣ በጣም እናውቃት እችን ነው። Okay፣ ተአምራት የተደረገበት አይደለ እንዴ? ምዕራፍ 5 በጣም ብዙ ተአምራት ጥላው ሁሉ ምን ይልበት ነበር። እሺ፣ ምዕራፍ 6 ደቀ መዝሙሮች እየበዙ ሄዱ፣ የቤተ ክርስቲያን ስራ ተጓጎለ፣ ዲያቆናት ተመረጡ። ምዕራፍ 7 አገኛችሁ? ምዕራፍ 6 እነማ ተመረጡ? እነማን ናቸው? እነ ፊልጶስ እነ እስጢፋኖስ አይደለ? ምዕራፍ 7 በሌላ አነጋገር እኮ ይኸውላችሁ እዛ መጽሐፍ ላይ የምታነቡት ነገር እኮ ዲያቆናት መባ ሰብሳቢ አይደሉም፣ ምግብ አዘጋጅም አይደሉም። በመሃል ያገለግላሉ እንጂ ምግብ serve ያደርጋሉ እንጂ ዋናው አገልግሎታቸው በመንፈስ ቅዱስና በጸጋ ተሞልቶ ምን መስራት ነው? መንግስትን መስራት ነው አይደለ? ከዛ ምዕራፍ 7 ላይ ምን ሆነ ነው የሚለው? እስጢፋኖስ ሰበከ። ምዕራፍ 8 ፊልጶስ ሌላኛው ዲያቆን ወዴት ሄደ? ሰማርያ ሄደ አይደለ? ከዛ በኋላ እሱ አገለገለ። ከዛ ሐዋርያቶች ተላኩለት። ምዕራፍ 9 ጳውሎስ ምን አለ? ጌታን አገኘ። ምዕራፍ 10 ጴጥሮስ በማ ቤት? ቆርኔሌዎስ ቤት አይደለ? ከዛ ምዕራፍ 11 በስደት ምክንያት የተበተኑት ወንጌልን እየሰበኩ ዞሩ። ወደ አንጾኪያ ሄዱ። ቤተክርስቲያን በአንጾኪያ አይደለ? ልክ ነኝ? ከዛ ይኸውላችሁ አሁን ምዕራፍ 11 እዛ ጋር ምዕራፍ 12 በአንጾኪያ የተደረገና ይማሩ የነበረውን ትምህርት ያደርግና ምዕራፍ 13 ደግሞ ሐዋርያቶች ጳውሎስና በርናባስን እግዚአብሔር ለዩልኝ ብሎ ላከ አይደል? ከዛ በኋላ ከምዕራፍ 14 ጀምሮ ያለው አገልግሎታቸው አይደል? ያለው የማንና የማ? የጳውሎስ፣ የበርናባስ፣ የሲላስ፣ የይሁዳ የተለያዩ ሰዎች ያገለግሉታል። አሁን ይኸውላችሁ ይህንን ሁሉ ነገር እንደዚህ እያነበብን ስንሄድ በውስጡ ያሉትን ነገሮች ሁሉ ብታነቡ ማለት ነው የምታዩት አንድ የሆነ pattern አለ። እዛ pattern ላይ አንዳቸውም ማለት ነው ስለ ቤት conscious ሆነው አይደለም የሰሩት፣ መንግስቱን በስፍራ ሁሉ መግለጥ ነው። ብዙ ጊዜ እንደውም አይታችሁ እንደሆነ አንድ ቦታ ላይ በጣም የሚገርም አባባል አለ። ሐዋርያት ስራ ላይ የሚገርም አባባል አለ። ጳውሎስና ከጳውሎስ ጋር የነበሩት ሴቶች ብዙ ጊዜ ይላል፣ ብዙ ጊዜ ደቀ መዝሙሮች የሚሰበሰቡት ወደዚያ ነበርና ወደ ባህር ሄዱ ይላል። በዚያም ሴቶችን አገኙ። ሊዲያ የዳነችበት ትዝ ይላችሁ? የሚደንቅ እኮ ነው። ማለት ጁሜራ ቢች መዝናኛ አልነበረም በእነሱ ዘመን፣ ወንጌል የሚሰራበት ቦታ። ጸለዩ የሚለውን ቦታ ሄዳችሁ ብትመለከቱ ወደብ ላይ ተንበርክከው ጸለዩ የሚል ቃል አላነበባችሁ? በጣም ብዙ ቦታ አይታችሁ ከሆነ መንፈሳዊ ስራ ይሰራ የነበረው ሰዎች ባሉበት ቦታ ሁሉ ላይ ነው። ስለ ኢየሱስ ደግሞ ምዕራፍ 10 ላይ ጴጥሮስ ሲናገር ምን አለ? እግዚአብሔር በመንፈስ ቅዱስና በኃይል የናዝሬቱ ኢየሱስን ቀባው። ከዛስ እርሱም በዲያብሎስ የተገዙትን ነፃ እያወጣ አይደለ? በስፍራ ሁሉ አይደለ? መልካም እያደረገ ወንጌልን እየሰበከ ምን አለ? ዞረ።
እስቲ የኢየሱስንም ስትመለከቱት ኢየሱስ ክርስቶስ አንድ ቦታ ተቀምጦ አገለገለ ይላል። ምን አለን የሚል? እንግዲህ እኔ አሁን አንድ ጥያቄ ልጠይቃችሁ። ትክክለኛው የመጽሐፍ ቅዱስ ነገር ውስጥ እንግባ ብለን ጸልየን እንደገና ደግሞ አይናችንን አሳውረን አይሆንማ። አጠገባቸው ያለውን ሰው ይጋጫል በሉት። Okay፣ አሁን ወዴት ለማምጣት እንደፈለኩ አሁን ምዕራፍ 7ን ግን ሄዳችሁ ታሪኩን ስታነቡት ምዕራፍ 7 ሐዋርያት ሥራ ላይ የምታገኙት ነገር አለ። ምዕራፍ 7 ከምዕራፍ 6 ጋር የተያያዘ ነው። ምዕራፍ 6 ዲያቆናት ምን አሉ ይላል? ተመረጡ ይልና እዛ ጋር ግን ጸሐፊው በጣም ሉቃስ አያይዞ የጠቀሳት አንድ ነገር አለች። የተመረጡትን ዲያቆናት ሲናገር እንዲህ ብሎ ነው የሚናገረው። አይታችሁት ከሆነ መንፈስ ቅዱስ የሞላባቸውና አይደል ጸጋን የተሞሉ በመካከላቸው የነበሩትን ወንድሞች መረጡ አይደል የሚለው። ስንት ሰዎች? 7 ሰዎች። ስም ሲዘረዝር ከእነርሱም መካከል ማንና ማን አሉ ይላል? እስጢፋኖስና ፊልጶስ። ምዕራፍ 7 እና 8 ጋር ስትሄዱ ስለማንና ስለማን ያወራል? ስለ እስጢፋኖስና ስለ ፊልጶስ አይደለ? የተያያዘ ነገር ነው ማለት ነው። Okay፣ አሁን ምዕራፍ 7 ላይ ግን ስትገቡ እስጢፋኖስ በምዕራፍ 7 እንዲታይ ያደረገው ነገር ምንድን ነው? ታሪኩን የምታስታውሱ በትልቅ ኃይልና በጥበብ በታላቅ ጥበብ ምን ያደርግ ነበር? ይናገር ነበረ። የሚያደርገውንም ተአምራትና የሚሰራውን ነገር ካዩ በኋላ ምን አሉ ይላል? ከሰሱት። ወዴት ወሰዱት? ወደ ሸንጎ። ሸንጎ የት ነው? ሸንጎ የሚለው ቃል በመጽሐፍ ቅዱሳችሁ ውስጥ የካህናቶች ስብስብ ነው። 70 ካህናቶች አንድ ላይ ይሰሩ የነበረበት ቦታ ነው ሸንጎ የሚባለው። ከድሮ ጀምሮ የነበረ ነው። ትዝ ይላችሁ እንደሆነ መጽሐፍ ቅዱሳችሁ ላይ ንጉሥ ኦዚያን ወደ መቅደስ ገብቶ አጥናለሁ ባለ ጊዜ ሊቀ ካህናቱና 70 የሚያህሉ አይደል የሚለው፣ ሁል ጊዜ ሰባዎቹ ሸንጎ ነው የሚባሉት። ኢየሱስን የገደሉት እነሱ ናቸው። ተሰብስበው የፈረዱበት እነሱ ናቸው። የከሰሱት መጀመሪያ ለጲላጦስ አሳልፈው ከመስጠታቸው በፊት
ንጉሥ ነህ አንተ የሰላም የሰላም አንተ የሰላም ንጉሥ ነህ አንተ የሰላም የሰላም አንተ የሰላም ንጉሥ ነህ አንተ የሰላም ኦ አንተ ብሩክ ምንጭ ነህ ምንጭ ነህ ምንጭ ኦ አንተ ብሩክ ሃሌሉያ ምንጭ ነህ ልብ የምታረካ ነፍስን የምትመልስ አንተ የሰላም ንጉሥ ነህ አንተ የሰላም ኦ አንተ የሰላም ንጉሥ ነህ አንተ የሰላም አባት ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ አንተ ሕይወት መንገድ ሆንክልኝ በብርሃን ብርሃን አሳየኝ ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ አንተ ሕይወት መንገድ ሆንክልኝ በብርሃን ብርሃን አሳየኝ አከብርሃለሁ ክበር አከብርሃለሁ ክበር አከብርሃለሁ ሃሌሉያ አከብርሃለሁ ክበር አከብርሃለሁ ክበር አከብርሃለሁ ክበር ክብር ላንተ ምንጭ አንተ ብሩህ ብሩክ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ፣ ሃሌሉያ፣ የምታረካ፣ ነፍስን የሰላም ንጉሥ ነህ አንተ፣ የሰላም ንጉሥ ነህ፣ ንጉሥ ነህ። ሃሌሉያ፣ የሰላም ንጉሥ፣ የእረፍት ንጉሥ፣ ሃሌሉያ፣ ያሳረፋችሁ አንተ ሁለተኛ ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ፣ አንተ ሕይወት። ሁለተኛ ሁለተኛ እንዳልጠማ አረካኸኝ ከሕይወት ውሃ፣ አንተ ሕይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኝ። አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክበር። አነግስሃለሁ፣ አነግስሃለሁ ንገስ፣ አነግስሃለሁ ንገስ፣ አነግስሃለሁ ንገስ። ለአንተ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን ያየው፣ እወድሃለሁ፣ እወድሃለሁ ወዳጄ፣ እወድሃለሁ ወዳጄ፣ እወድሃለሁ ፍቅርህን አመልክሃለሁ፣ አመልክሃለሁ፣ ሃሌሉያ፣ አመልክሃለሁ፣ አመልክሃለሁ ፍቅርህን ያየው። ሃሌሉያ።
አዳም በማን ነን? በክርስቶስ ነን። ራሳችንን አስለምዱ። ማንም በአዳም ቢሆን ምንድን ነው? አሮጌ ፍጥረት ነው። ስለዚህ አሮጌው ነገር ደግሞ ምን ይሆናል? ይጠፋል፣ ይሞታል። ማንም በክርስቶስ ግን ቢሆን ምንድን ነው? ስለዚህ በክርስቶስ የሆነ ሰው ሁሉ ምን ሆኗል ማለት ነው? አዲስ ሰው ሆኗል፣ አዲስ ፍጥረት ሆኗል። ስለዚህ በአዳም የሆነ ነገር የለውም፣ የአዳምም አይደለም። አሜን። Please በደንብ ስሙኝ። የአዳም ልጆች አይደለንም። መጽሐፍ እንዲህ አያስተምረንም። እኛ በክርስቶስ ዘር የተቆጠረልን ነን። ስለዚህ በአዳም እንዳትቆጠሩ። አዳም ላይ የተሰካ ሁሉ ከማን ይቀበላል? ከአዳም በሽታን፣ እርግማንን፣ ድንጋጤን፣ ሞትን፣ ፍርሃትን ማ ይቀበላል? በአዳም የሆነ እሱ ላይ የተሰካ። በክርስቶስስ የሆነ የማንን ይቀበላል? እሱ ላይ የተሰካ ደግሞ የእሱ የሆነውን ህይወት፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ ይቅርባይነት፣ ፈውስ፣ ጤና፣ ይህንን ሁሉ ይቀበላል። በማ የሆነ?